السلام عليكم ورحمة الله وبركاته። ውድ የሶፊያ ደሴ ቲዩብ ተከታታዮች እንዴት ናችሁልኝ? እኔ ደህና ነኝ አልሐምዱሊላህ። ስራ፣ ጤንነት፣ አፍያ እንዴት ይዟችኋል? አላህ ኸይሩን ነገር ሁሉ ይግጠማችሁ፣ መልካሙን ሁሉ ተመኘሁላችሁ ውዶች። ዋዬ ዛሬ የመግሉባ አሰራር ይዤላችሁ መጥቻለሁ። ኢንሻአላህ ሞክሩት፣ ትወዱታላችሁ። አብረን የምናየው ይሆናል አሰራሩን። እዚህ ጋር የተከተፈ ሽንኩርት አለኝ፣ ቲማቲም፣ ታጥቦ የተዘጋጀ ዶሮ፣ እንደገና እዚህ ጋር ሽንኩርት፣ ልወይዲ፣ ወረቀት ልጋር፣ ቀርፋ፣ እዚህ ጋር ኩሳ አለ፣ بطاطس፣ جزر፣ باذنجان እና አሁን ወደ ስራችን እንገባለን። ተማም እዚህ ጋር ብረት ድስት አለ። ብስሚላ ዘይት እናደርግበታለን ባዶ ብረት ድስት ላይ። እና ውዶች ዋዬ ዘይታችን እንደዚህ ካደረግን በኋላ ትንሽ ሞቅ እስከሚል ድረስ እንጠብቀዋለን። ሞቅ ሲል ሽንኩርቱን፣ ወረቀት ገሩን፣ ልዌዲውንና ገርፋውን አድርገን እንደዚህ እናማስለዋለን ማለት ነው። ሽታው ቆንጆ ሽታ እስከሚያመጣ ድረስ እንደዚህ እያማሰልን ለ5 ደቂቃ ያክል እናቆየዋለን። ማሻአላህ ሽታው ደስ የሚል ጠረን ነው። አሁን እንደዚህ ማሮች ዋዬ ሽታው ቆንጆ ሆኗል እና ዶሮአችንን ብስሚላ እንጨምራለን። ዶሮአችንን እንደዚህ ጨምረን ትንሽ የዶሮ color ነጭ እስከሚሆን ድረስ እናማስለዋለን። ሎዲውን፣ ገርፋውንና ወረቀት ጋር የምንጨምርበት ዋነኛው ምክንያት ያው የዶሮውን ሽታ፣ በተለይ የዚህ ሀገር ሽታ ዶሮ ሽታ በጣም ከበድ ያለ ሽታ አለው እና እንደዚህ ሲጨምሩበት እንደዚህ ከ5 እስከ 10 ደቂቃ ባለው ዶሮአችን እንደዚህ ካደረግን በኋላ አሁን ይኸው ከለሩ እንትን ብሏል፣ ነጭ ሆኗል። እዚህ ጋ የሞቀ ውሃ አለኝ። ብስሚላ እሱን እጨምራለሁኝ። ውሃ የምትጨምሩት ያው እንደ ሩዛችሁ መጠን ነው። ቤተሰቦቻችሁ ትንሽ ከሆኑ ውሃው መካከለኛ አድርጉት። ለምን ውሃውን መረቁን ሩዙን ስለምትሰሩበት ማለት ነው። ግን ያው እንደ ቤተሰቦች መጠን ነው ውሃው የምጨምረው። ጨው እንደ ፍላጎታችሁ፣ እኔ ቤት ችግር የለውም። ጨው ያው ይነሳ አይሉም፣ መካከለኛ በሆነ ደረጃ ያው የትኛውም አይነት የምግብ አይነት እንደሚጨመረው ጨው እናደርጋለን። ከዛ አሁን እንከድነውና ለ10 ደቂቃ ያክል እንዲበስል ተወዋለሁ ማለት ነው። ጊዳር ዳቀጥ ስለሆነ አዲው ጊዳር ግን ከሆነ ግማሽ ሰዓት ያክል አብስላለሁኝ። እኔ ግን ሌሎች ስራዎችን ስሰራ ሰዓቱ ስለሚሄድብኝ ያን ያክል ጊዜ የለኝም እና በጊዳር ጠቀጥ ነው የምንሰራው ማለት ነው። ወዶቼ አሁን ደግሞ እዚህ ጋር ዘይቴ ሞቋል። ዘይት አድርጋለሁ በጣጥሴን ለመጥበስ። እዚህ ጋር ዶሮ እየበሰለልኝ ነው። የሞቀ መስሎኝ ነበር፣ ዘይቱ ገና ነው ይቀረዋል። አሁን ውዶቼ ዘይቱ እንደምታዩት ሞቋል።
ብስሚላ አብጣጥሳችንን እንጠብሳለን በሂደት ማለት ነው። መጀመሪያ ብታጥሱን፣ ከዛ ኮሳ፣ ከዛ ጀበር ነው የምጠብሰው። እናንተ እንደመጣችሁ ነው እንደ ፍላጎታችሁ። ድንጃሉን ግን አታስቀድሙት። ስትጠብሱት የሱ ውስጡ ያለው ፍሬ ስለሚወጣ እንትን ይላችኋል። እዚህ ጋር ደግሞ ክሽናውን እንሰራለን ማለት ነው። ከዳሩ በታች የሚሆንልንን ክሽና እንሰራለን። እንደዚህ ያደረግ ሽንኩርታችንን እኔ መጀመሪያ ላይ ዘይት አልጨምርም። መጀመሪያ በራሱ በሽንኩርቱ ውሃ አበስለውና ሽንኩርቱ የራሱን ውሃ ሲመጥ ዘይት እጨምራለሁ። አሁን እንደዚህ የራሱን ውሃ እየመጠጠ ነው። እናቶች ዋዬ ያው መልክ ይስጠኝ እንጂ ሙያ ከጎረቤት ይባል የለ። እኔ እዚህ ሀገር ላይ ስመጣ ሱብሃንአላህ እንደዚህ ሩዝ ምናምን የዚህን ሀገር ምግብ ፍጹም አልችልም። ምን እዚህ ሀገር ብቻ መጥቼ እዚህ ሀገር የተወሰነ አመት ሁሉ እስከምኖር ድረስ አልሰራም ነበር። ምግብ እንደዚህ ምናምን ሲሉ በጣም ነበር የምፈራው ማለት ነው። በቃ እንደዚህ የሆነ ነገር ቢበላሽብኝ ወይ ጨው ቢበዛ ወይ ቅመም ወይ እንደዚህ ቢሉኝ ምን ይሉኛል የሚል ነገር ስለሚያድርብኝ በጣም እፈራለሁ። ስራ ለራሱ ሲሄድ በምግብ ስራ ጥረት ተስማምቼ አልሄድም ማለት ነው። ለምን የሆነ ነገር ቢበላሽብኝ የሚቆጡ የሚጮሁ ምናምን ነበር የሚመስለኝ ማለት ነው። እና አላህ ይስጣትና የሆነች ጓደኛ አብሽሪ እንዴ ከመሞከር ነው ስራ የሚለመደው ምናምን አለች። ግን ሰዎች ስዬ በፊት የሚሰራባት ማሻአላህ ባለሙያ ነበረች እና እሷ ስትሰራ እንደዚህ ይመለከት ነበረ። እሷ እየሰራች ምናምን እንደዚህ አያለውኝ ምን እንደምታደርግ፣ ግን ድፍረት ነበር ያጣሁት። ያው መልካም ጓደኛ የበረሃ ጥላ ነው ይባል የለ፣ አንዳንድ መልካም ጓደኞችን አላህ ያብዛልን። የሚያደፋፍረን ሰው ያስፈልጋል። አብሽሪ አብሽሪ ብላኝ የሆነ ስራ ተስማምቼ ሄጄ ያቺ ሴትዮ ስትሰራው በነበረው መልኩ እያደረኩኝ መስራት ጀመርኩኝ ማለት ነው። እና ምግብ ምናምን መስራት የምትፈሩ ልጆች አሁን ላይ ደግሞ ማሻአላህ ዩቲዩብ ላይ የፈለጋችሁትን የምግብ አይነት ስም ጽፋችሁ search ብታደርጉ ይመጣላችኋል ማለት ነው። ስራ ለመሄድ ምግብ ስላለው እኔ ምግብ መስራት አልችልምና አልሄድም ምናምን እንዳትሉ። ሽንኩርት ላይ በምታዩት መልኩ እንደዚህ brown color ይዟል። ቲማቲሜን ጨምራለሁ። ብስሚላ ቲማቲሜን እንደዚህ ጨምርና እዚህ ጋር فلفل أسود ወይም ቁንዶ በርበሬ በኢትዮጵያ የሚባለው ትንሽ፣ እኔ ልጆች ስላሉ አላበዛም። ሀሬ ማማ ሀሬ ስለሚሉ አቃጠለን አቃጠለን ስለሚሉ አይበሉትም ምግቡ። እነሱ ካልበሉት ደግሞ ከሳራ ነው፣ ለፍቶ መድከም ነው ማለት ነው። ሁሉም ልጆች ስለሆኑ ቤት ውስጥ ያሉት ከሰውዬ እና ሴትዮ በስተቀር ማለት ነው፣ ህጻናት ናቸው። እና ውዶች የዋየ እዚህ ጋር ቅመም مشكل سبع بهارات የሚባሉትንና فلفل أسود አድርጌያለሁ። ማጂ አንድ ፍሬ፣ ካርቶን ሙሉ ሳይሆን አንድ ፍሬ ነው የምጨምረው። ከዛ ሳልሳ እናደርጋለን። እናንተ እንደ ሩዛችሁ መጠን ነው ሳልሳውንም ሁሉንም ክሽናውን ስትሰሩ እንደ የምትጠቀሙት ያክል መጠን ነው። እኔ እንደዚህ በርከት ያደረኩት ክሽናውን የሩዜን መጠን በዛው ልክ ስለሆነ ነው ማለት ነው። የቤተሰብ ስለሆነ እንደ ቤተሰቦቻችሁ ነው መጥናችሁ የምትሰሩት ማለት ነው። የግድ ያ ሰው በሰራው ልክ መሆን የለበትም የምትሰሩት ስራ ማለት ነው። እና በልክ አድርጋችሁ ሞክሩት እላለሁ። ኢንሻአላህ እንደዚህ እያደረግን ዘይታችን ግን ጊዜ ይወስዳል። ጊዜ እንደዚህ አይነት ምግቦች ጊዜ ይወስዳል። አሁን ተማሪ ናቸው ልጆቼ። ከትምህርት ቤት ሲመጡ የግድ ጃህዝ ነው መጠበቅ አለበት ማለት ነው። እንደገቡ ገና ልብሳቸውን እንኳ አይቀይሩም እርቦናል ሲሉ ማለት ነው። እና እንደኔ ልጅ ያለባችሁ በጊዜ ነው ስራ መጀመር ማለት ነው። ዛሬ እኔ በጣም አርፍጃለሁ። የክላሴ በር አልከፍትልኝ ብሎ ቁልፉ አርፍጄ እንደገና ሴትዬ እስከምትነሳ ጠብቄ እስከከፈተችልኝ ረፍዶብኛል ሰዓቱ በጣም ለማድረስ እየተቻኮልኩ ነው። አሁን ዶሮዬ በስሎልኛል። እዚህ አድርጌ ዶሮዬን አወጣለሁ። አሁን ክሽናችን በዚህ መልኩ የተቁላላ ይገኛል። የምግብ ጥፍጥናው ትል ነበረ አያት አላህ ይርሐማትና ሲቁላላ ነው። ምግብ በደንብ ከተቁላላ ምግብ ውጤቱ የሚያስታውቀው ከማቁላላታችን ነው ትል ነበረ። ቆንጆ ወይም ደግሞ መጥፎ የሚሆነው ትል ነበር። ቁሌቱ ካማረ ምግቡ በእርግጠኝነት ይጣፍጣል። ቁሌቱ ደግሞ በደንብ ካልተቁላላ ከመጀመሪያው በኋላ ላይ ምግቡን አጣፍጣለሁ ብሎ መድከሙ ዋጋ የለውም ትል ነበር እና በደንብ ስታቁላሉት አንድ ምግብ ጥሩ ውጤት ጥሩ ጣዕም ታገኙበታላችሁ ማለት ነው። እዚህ ጋር እንደምታዩት ሩዜ በመረቁ በዶሮ መረቅ ውሃ እየበሰለ ነው። ያው ሳጠል ያላሳየኋችሁ በአንድ እጄ ስልክ ይዞ በአንድ እጄ ማጥለል ስላልተመቸኝ ነው። እንደዚህ አድርጋችሁ ታብስላላችሁ ሽንኩርታችሁን። መጨረሻውን እስኪ እናየዋለን ሁላችንም እንዴት እንደ ቆይ ጠባብሼ ልጨርስና እንዴት እንደምናደርገው እናያለን አብረን። ጀዘር እየጠበስኩ ነው። ሳጥስ ቃሪያ ያለው ጠማ ሴትዬ ቃሪያ ትወዳለች እና እንደዚህ ትንሽ በዘይት ጠበስ አደርገዋለሁ። ግን ስሟና ለዘይት ላይ ሲሆን እንትን ይላል፣ ይፈነዳል። እና ተጠንቀቁ ማድረግ ከፈለጋችሁ ማለት ነው። ሩዝ በስሎልኛል። ሩዙ መካከለኛ መብሰል ነው የምታደርጉት፣ ቡክት እንዳይልባችሁ። እዚህ ጋር ክሽኖ አልቋል። እዚህ ጋር በጣጥሴና ኩሳውን ጠብሻለሁ። አሁን የሚቀረን ቤድጃኑ ነው። አሁን ቤድጃኔን አድርጌያለሁ። ልክ ቤድጃኑ እንደጨረስኩኝ ዶሮውን ነው የምጠብሰው ማለት ነው። መጨረሻ ላይ ዶሮአችንን እንጠብስና ከዛ ሁሉንም በአንድ ላይ እናደርጋለን ማለት ነው ኢንሻአላህ። ለ10 ደቂቃ የሚሆን እናንተ ቤት ልጆች አሉ ሁኔታ ልጆች ይንጫጫሉ፣ እርስ በራሳቸው ይጣላሉ። ብቻ ምን ልበላችሁ፣ ቀኑ እንቅልፍ ሲተኙ ብቻ ነው ቤቱ ሰላምና መረጋጋት ያለው ማለት ነው። ልጆቹ ካልተኙ ስምንተኛ ዓለም ጦርነት የተነሳ ያክል ነው ሲንጫጩ የሚያመሹት የሚውሉት። አሁን እንደዚህ ውዶችዬ እንደዚህ እያደረግ ዳርዳሩን እንትን እንላለን፣ እንደረድራለን። ብስሚላ።
እንደዚህ እያደረጋችሁ ዳር ዳሩን ጥግ ጥጉን የብረት ድስቱን ጥግ ጥግን የምታደርጉ መካከሉ ላይ ክፍት ተውት። ዘይቱን እንዲመጥልኝ ሶፍት ነበር እና ያደረኩት። ሶፍቱ ትንሽ ከብጣጥሱ ጋር የሚያያዝ እንትን ብሏል። ከዛው እንደዚህ ደግሞ ኩሳዬ እና ውዶች የሽሁ መጨረሻ ላይ እንደዚህ በሚያምር ሁኔታ ተደርድሮ አልቋል። እዚህ መሀከሉ ላይ ዶሮን ነው የምናስቀምጠው፣ ዳርዳሩን ማለት ነው። ከዛ ሩዛችንን እንጨምራለን። ተማም ዶሮ እየበሰለ ነው፣ እየጠበስኩት ነው። ዶሮዬ ብስሚላ፣ እኔ ዘይት በጣም ነው የምፈራው። እሱም ዶሮዬ እንደዚህ በምታየው እየበሰለ ይገኛል። እንደዚህ brown color ሲሆንልኝ አላሳርረውም በጣም እንዳያርባችሁ። Brown color ሲሆን ጣዕሙም አሪፍ ነው፣ ቆንጆ ጣዕም ይኖረዋል ማለት ነው። Color ኡም ያምራል አይን ማለት ነው። ሲያዩት ያላማረ ሲበሉት ያቀራል ትል ነበረ አያቴ። እና እንደዚህ እየበሰለልኝ ነው። እና እንግዲህ መጨረሻ ላይ ከዚህ ሁሉ ድካም በኋላ መጨረሻ ላይ ውጤቱ ምን እንደሚመስል እናያለን።
فيصل، لا تاكل الحين، شوي بالحبة.
خلاص يا فيصل. እና ውዶች ያው እንደዚህ የበሰለልኝ ነው። ትንሽ ይቀረዋል። አሁን ዶሮዬ ማሻላ ተባረከላ እንደዚህ ሆኖ በስሏል። ተማም እንደዚህ አድርጋችሁ ዳር ዳሩን ታስቀምጡታላችሁ። ቤተሰቦቻችሁ ዘይት በብዛት የማይፈልጉ ከሆናችሁ ግን የግድ ዘይቱን ዶሮውን ማጥለል አለባችሁ። እኔ አሁን ልጆች ከትምህርት ቤት መጥተውብኝ ርቦናል ርቦናል እያሉ ስለሆነ እኔ ጊዜ ስለሌለኝም ለነሱ ለማድረስ ብቻ ስነው ከዘይቱ እንዳወጣሁት እዚህ ላይ ያደረኩት እንጂ የግድ ዘይቱ ዶሮ ላይ ያለው ዘይት መንጠፍጠፍ አለበት። አሁን እንደዚህ ነው። እንደዚህ ካረጋችሁ በኋላ ሩዙን ትጨምራላችሁ ማለት ነው። እና ውዶች ወይ ሩዜን ከጨመርኩ በኋላ ይሄን ይመስላል ሸክሉ። መጨረሻ ላይ ይሄ የሩዝ color የሚሰጠውን ቢጫው ቀዩም ካላችሁ እሱ መጠቀም ትችላላችሁ። እኔ በቢጫ ነው ያለኝና እሱ እንደዚህ እናደርጋበታለን ሳታበዙ።
በጣም ቢጫ ስለሆነ የኔ ሰዎች አይወዱትም። ትንሿ ነች እንትን የምትለው ማለት ነው። ትንሿ በጣም ቢጫ ታደርገዋለች ትንሽ ስታደርገው እና እንደዚህ ትንሽ እናደርግና ለተወሰነ ደቂቃ እሳቱን በጣም ቀንሰን፣ እሳታችንን በጣም በጣም ቀንሰን ወደ ታች 10 ደቂቃ ያክል እንተወዋለን ማለት ነው። ብስሚላ አሁን እንደዚህ አድርገን እሳቴ እኔ በጣም ተቀንሷል እንደምታዩት ለ10 ደቂቃ ያክል ትተነው እናየዋለን። መጨረሻ ላይ ውጤቱ ምን እንደሚሆን ማለት ነው። ተማም ውዶቼ ዋዬ አሁን 10 ደቂቃ ቆይቶ እንደዚህ በሚያምር መልኩ ወጥቷል። እንግዲህ ቢስሚላ ቢስሚላ ኩሽና ሁሉ ሩዝ ጠገበ ብላችሁ ታምናላችሁ? መገልበጡን አልችልበትም። ለማንኛውም በዚህ በሚያምር መልኩ ተሰርቶ አልቋል። ማሻአላ ተባረከላ። بالعافيان አለይኩም ወአለይና።
أبغى سكينة.
سكينة عندك كبير ولا صغير؟
أبغى سكين.
يلا سكين.
سكين ولا سكين؟
سكين يا فيصل يلا. ማሻአላ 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 እንደምትሞክሩት ተስፋ አደርጋለሁኝ። ያው እኔ ብረት ድስቱ እንደዚህ ትልል ስል በደንብ እንትን አላለም፣ ግን እኔ መበላቱ አይቀርም። እንደዚህ በሚያምር መልኩ ተሰርቶ አልቋል ማለት ነው። ማሻአላ ተባረከላ። እንደምትሞክሩት ተስፋ አለኝ። ዩቲዩብን subscribe፣ like፣ share በማድረግ ተባበሩኝ፣ አበረታቱኝ። ሰላማችሁን አላህ ብዝት ያድርግልኝ። Subscribe በሚያደርገኝ በቅንነት መልሳለሁኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሀገራችንን አላህ ሰላም ያርግልን። መልካም ቆይታ እስከምንገናኝ ድረስ ትናፍቁኛላችሁ።